የካናዳ አስደንጋጩ ህግ ብለው ነው።
በ rape አንድ ሰው ተከሰሰ ማለት እስር ቤት መታሰር ብቻ አይደለም። Even ቤት ኪራይ ሁሉ ልታጪ ትችያለሽ። የሆነ ሰፈር ሄደሽ information ለአካባቢ ሰው ሊነገሩ ይችላል። እንዲህ አይነት ሰው መጥቷል ተጠንቀቁ። በትዳር ውስጥ ለምሳሌ የግብረ ስጋ ግንኙነት መፈጸም መብት አይደለም።
አስገድዶ ደፍሮኛል ብላ ባሏን በህግ ማስቀጣት እንደምትችል።
አንድ ሰው ከተፋታም በኋላ ወደፊት you know what ያኔ እኮ ደፍረኸኛል actually ሳልፈልግ ብሎ ሊባሉ ይችላል።
ወንዶቹ ታዲያ አሁን ሴቷ ለመበቀል ፈልጋ እንደዚህ አይነቶችን ህጎች ብትጠቀም ምንድን ነው መከላከያቸው?
ይህ ገገማ መሆኑ actually ሴት ልጅ በተለይ ካናዳ መጥቶ ሴት ልጅ መደብደብ።
ከባላቸው ጋር ሲናደዱ ሰውየውን ለማስደንገጥ ፖሊስ ይደውላሉ። ከዛ በኋላ የሚገጥማቸው መገናኘት እንኳን እንዳይችሉ ነው የሚያደርጓቸው። በቃ እኛ መታረቅ እንፈልጋለን፣ አንፈልግም ክሱን ሲሉ ህጉ ግን አይፈቅድላቸውም። በድጋሚ ከተክሌ ጋር ተመልሰናል። በትዳር ዙሪያ ያለውን መብት ምን ይመስላል የሚለውን አንዳንድ ጉዳዮች እናነሳለን። አብራችሁን እስከ መጨረሻ ቆዩ። ተክሌ፣ እንግዲህ ተመልሰናል በድጋሚ። አሁን ደግሞ እስቲ በትዳር መካከል ቢያውቁት ይጠቅማል፣ በተለይ ለአዲስ ተጋቢዎች ወይም አብረው ለቆዩ፣ ብዙ ዓመትም ቆይተው መጥተው ካናዳ አንዳንድ ጊዜ እንደውም ከልምድም አንጻር የሚባል ነገር አለ። እዚህ ሀገር ሲመጡ 20 ዓመት የኖሩ፣ ኢትዮጵያ የመኖሩ ሰዎች እዚህ ሀገር ሲመጡ የመፋታት እንትናቸው ይታያል። ምንድን ነው የሚባልበትም ሁኔታ አለ። እና እስቲ ሰዎች ከመጋባታቸው በፊት ስለ ካናዳ ሕግ ማወቅ ያለባቸው ወንዶች፣ ሴቶች ብለህ የምትለው ነገር ካለ።
በትዳር ውስጥ ለምሳሌ የግብረ ስጋ ግንኙነት መፈጸም መብት አይደለም። Right? አንድ ወንድ you know what ዛሬ ራሱን force ማድረግ አይችልም ሌላ ሴት ላይ፣ ሴቷም ጭምር እንደዛ። Actually እዚህ ሀገር statutory rape ወይም marital rape ይባላል፣ ሊኖር ይችላል። የግድ መድፈር necessarily ሌላን ሰው ብቻ ሳይሆን ትዳር ውስጥም ሊፈጸም ይችላል ማለት ነው። እንደሱ አይነት ነገሮች።
ቆይ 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 ቆይ፣ ግልጽ እናድርገው እዚህ ጋር፣ እንዲሁ እንደ ቀላልማ አትለፈው። ይሄ መቼም ብዙ ሰዎችን ሲሰሙት የካናዳ አስደንጋጩ ሕግ ብለው ነው የሚሉት።
ብዙ ብዙ ሀገሮች እንደዛ፣ ኢትዮጵያም እንዳልኩሽ እርግጠኛ ሆኜ I think check ማድረግ ነበረብኝ ይሄን ቃለ ምልልስ ከመምጣታችን በፊት። ኢትዮጵያም enforcement ኡ እንዴት enforce ይደረግ የሚለው አስቸጋሪ ይመስለኛል እንጂ I think ኢትዮጵያም ሕግ ውስጥ recently የገባ ይመስለኛል። ጋብቻ ውስጥ ባል ሴትን ወይም ሚስትን፣ ሚስት ወይም ባሏን አስገድደው የግብረ ስጋ ግንኙነት መፈጸም አይችሉም። ያው rape ነው፣ statutory rape ወይም marital rape ይባላል። Necessarily assault ሊሆን ይችላል፣ sexual assault ሊሆን ይችላል፣ መሳምም ሊሆን ይችላል። Any kind of romantic የሆነ ነገር በግድ ማድረግ አንችልም። You know what honey, I am not feeling well today, I don't wanna do anything ካለች ሴቷ the guy must stop, actually ማቆም አለበት። እሱም ደግሞ እንደዚሁ አልፈልግም ካለ ራሷን force ማድረግ አትችልም በሱ ላይ። I think ይሄ ክልክል ነው። No, no ነው በአጠቃላይ አለቀ። I don't want ከተባለ and expiry date ም የለውም፣ right? ወንጀል፣ እንዲህ አይነት ወንጀሎች ከተወሰነ 10 ዓመት 20 ዓመት በኋላም ራሱ ሊከተሉን ይችላሉ። You know what, prove ማድረጉ ሊያስቸግር ይችላል። በኋላ prosecute ሲደረግ፣ ወደ ፍርድ ቤት ሲሄድ፣ ማስረጃ ምስክር ምናምን ሲቀርብ prove ለማድረግ beyond reasonable doubt ሊያስቸግር ይችላል። Okay, but still theoretically ግን አንድ ሰው ከተፋታም በኋላ ወደፊት you know what ያኔ እኮ ደፍረኸኛል actually ሳልፈልግ ብሎ ሊባሉ ይችላል። I think ይሄን ማወቅ አለባቸው። ብዙ rare ነው። ዞሮ ዞሮ እንዲህ አይነት case ኦች በጣም rare ናቸው፣ አይከሰቱም። Even በ Ethiopian በመጤው ህዝብ መካከል ብቻ ሳይሆን even በ Canadians መካከልም ራሱ ብዙ አትሰሚያቸውም እንደዚህ አይነት case ኦችን actually። ከዛ በተረፈ ግን I think የኛ ወንዶች ትንሽ ትንሽ ባህሪያቸውን ማስተካከል አለባቸው። ይሄ violence፣ በተለይ violent የመሆን ባህሪ or አንዳንድ ጊዜ ሴቶች ንቀትም አለ፣ ምንም አታመጣም፣ አትደውልም፣ ምንም አታደርግም። ሴቷም ደግሞ ፍራቻ አለ፣ ፖሊስ ብጠራ ልጆቼን በኋላ እንዲህ በሆን፣ የሌላ ሰው ታሪክ ይሰማሉ ሴቶቹ እና ይሳቅቃሉ። በዛ ምክንያት አንዳንድ ጊዜ በ abusive relationship ውስጥ የሚቆዩ ሰዎች አሉ፣ በጣም abuse የተደረጉ፣ በአብዛኛው ሴቶች፣ አልፎ አልፎ ወንዶችም አሉ። በነገራችን ላይ በ abusive relationship ውስጥ የሚኖሩ የሚቆዩ ወንዶችም ጭምር አሉ። አንዳንዶቹ እያለቀሱ እየተደበደቡ። I think እሱ no no ነው፣ እሱ መቆም አለበት፣ መስተካከል አለበት። መነጋገር ካልሆነ just መለያየት ነው።
በዚህ ባነሳኸው በጣም important በሆነ ጉዳይ ላይ ግን ሰፊ ጥያቄ ነው ማነሳልህ። ለምን በዛው ዙሪያ ህጉንም እንድናቅ ስለሚጠቅም ማለት ነው። ለምሳሌ እንደተናገርከው አንድ ሴት አንድ ቀን ባሏን ምናልባት አይ ዛሬ ጥሩ ስሜት ላይ አይደለሁኝም እና እንድትነካኝ አልፈልግም ስትለው እሱ ደግሞ እንዴ ምን ሚስቴ አይደለሽ እንዴ ብሎ ኃይል ተጠቅሞ የፈለገውን ነገር ማድረግ እንደማይችል እና ካደረገም ደግሞ እሷ ከፈለገች ህጉ እንደሚደግፋትና አስገድዶ ደፍሮኛል ብላ ባሏን በህግ ማስቀጣት እንደምትችል ህጉ በግልጽ ተጽፏል። ታዲያ ከዚህ ተያይዞ መጠየቅ የምፈልገው ትዳር ውስጥ አንድ ሰሞን ስትፋቀር አንተም ያለ እሷ እሷም ያለ እሱ ህይወት ያለ ሰው ያለ አይመስልም። በተጣሉ ሰዓት ደግሞ በቃ እንደሱ አይነት እኔ እንጃ አውሬ ምን እንዳለም ራሱ እስከ መድረስ ስሙን እስከ መጥራት የሚዘገንኑ እና ለበቀል የሚፈላለጉበት ሁኔታ ሊኖር ይችላል። ታዲያ ይሄ ሴቷን በተለይ የሚያዳምጥ ወደ ሴቷ የማድላት ይባላል። አንተ ትነግረኛለህ። ህጉ ብዙ ጊዜ ሴቷን የማዳመጥ ነገር አለ ከ physical ም አንጻር ከምንም አንጻር ስለሚባል ወንዶቹ ታዲያ አሁን ሴቷ ለመበቀል ፈልጋ እንደዚህ አይነቶችን ህጎች ብትጠቀም ምንድን ነው መከላከያቸው ወንዶቹ?
እንዲህ አይነት ጉዳዮች እንግዲህ ብዙ ጊዜ he said she said ነው አይደለም። እሷ ምስክር አይኖርም unless ለምሳሌ የ medical evidence ከሌለ። አንዳንድ ጊዜ በግድ የሚደረጉ ነገሮች እና በፈቃድ የሚደረጉ አንድ ላይሆኑ ይችላሉ። Right? Scratch ሊኖር ይችላል፣ bleeding ሊኖር ይችላል፣ ሌላ አይነት ነገር ሊኖር ይችላል። የሐኪም ማስረጃዎች ምናምን ሊኖሩ ይችላሉ። ከዛ ውጭ ግን he said she said ነው። የ credibility ጉዳይ ነው የሚሆነው። Credibility ዳኛ ፊት ቀርቦ ዳኛው beyond reasonable doubt ማመን አለበት። 50 plus 1 አይደለም ነው ይመስላል እሷ የምትለው እውነት ይመስላል አይደለም። ለዛ ሳይሆን beyond reasonable doubt ምንም doubt መተው የለበትም። ለምሳሌ በእኛ culture ካስታወሽ ድሮ ሴት ልጅ ሲለከፍ ምን ሲል እሺ አትልም ተብሎ የሚታሰብ አይደለም። የሆነ ቶሎ እሺ አትልም ወይም ደግሞ no no ነው አንዲት ሴት ቶሎ እሺ ካለች እቺማ በጣም የሆነ ስለዚህ no እያለች በግድ ተይዛ ምናምን ነገር የሚል እምነት አለ። Okay, እዚህ ሀገር አይሰራም። No means no ነው። እዚህ ሀገር በቃ አለቀ። No means no ነው።
መግደርደር አይደለም።
Exactly, you have to make sure, oh really, በቃ okay አይ መስሎኝ ነው አይሰራም። Did she say no? Yeah, that's it። በቃ no ካለች no ነው። Again እንዳልኩሽ በጣም ትልቅ የሆነ ኃላፊነት አለባቸው ዳኞች። Justice system ኡ ለዛ ነው ደስ የሚልሽ ብዙ mechanisms አሉት ይሄንን መቆጣጠሪያ። Cross examination አለ አይደለም? ቀርበሽ ትናገሪ cross examination አለ። የዛን ቀን ምሽት እንዴት ዋላችሁ? ጠጥታችሁ ነበር ወይ? ከዛ ቀናት በፊት ምን አይነት ግንኙነት ነበራችሁ? አንድ case ነበረኝ የመጀመሪያ criminal case 2015 ላይ መሰለኝ፣ ያስገድዶ መድፈር case ነው actually, and I was fresh በዛ ሰዓት ላይ። So and issue ነበራቸው, right? Motive አለ ሌላ አንዱ ወገን ተደፈርኩ ባዩ ወገን ሁለቱም መሰከሩ። ስለዚህ ተደፈርኩ ባዩ ወይም ባዩዋ ወንዱም ሴቱም ሊሆን ይችላሉ motive ነበራቸው። Financial እርስ በርሳቸው፣ የኢሚግሬሽን ጉዳይ አንደኛው ወገን ነው አንዱ ስፖንሰር ያደረገው። እነዛ ነገሮች ሁሉ ሚና factor ነበሩ። በዛ ምክንያት beyond reasonable doubt መረጋገጥ አልቻለም። Factually ተከስቶ ሊሆን ይችላል, right? ግን at least በዳኛ አይን በህግ አይን beyond reasonable doubt፣ ምክንያቱም የአንድን ሰው በ rape አንድ ሰው ተከሰሰ ማለት በቃ life ኡ destroy ተደረገ ማለት ነው የዛ ሰው። Okay, እስር ቤት መታሰር ብቻ አይደለም እኮ፣ 6 ወር አንድ ዓመት ታስረሽ ትወጫለሽ ሳይሆን የ sex offenders registry የሚባል ነገር አለ። Even ቤት ኪራይ ሁሉ ልታጪ ትችያለሽ። የሆነ ሰፈር ሄደሽ no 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 የሆነ information ለአካባቢ ሰው ሊነገሩ ይችላል። እንዲህ አይነት ሰው መጥቷል ተጠንቀቁ ልጆቻችሁ ምናምን እና life ሽ የትም ቦታ ሂጂ የስራ ዕድል ምናምን ተይው አለቀ በቃ። ዳኞች እንዲህ አይነት consequence ያለውን ወንጀል አንዲት ሴት አይ no እያልኩትኝ በቃ መጥቶ በግድ ሳመኝ ወይ እንዲያደርገኝ ስላለች ብቻ ያምናሉ ይቀበላሉ ማለት አይደለም። እና የፍርድ ቤት የ prosecution እንትኑ process ኡ በጣም stringent ነው። የማስረጃው ህግ በጣም stringent ነው። And remember, የ burden of proof የሚባለው ይሄ አንድን ወንጀል የማረጋገጡ ሸክም ያለው ወይም ኃላፊነት ያለው ከሳሽ ወገን ላይ ነው። እኔ ተከሳሽ ከሆንኩኝ ቁጭ ብዬ ምን መመስከርም አይገደድም። በነገራችን ላይ እኔ ከሆንኩ የከሰሰኝ መመስከር የግድ መመስከር የለብኝም። Actually ህገ መንግስቱ በቻርተሩ፣ በእኛ ሀገር ህገ መንግስት ይሄ the right to remain silent የሚባለው አይደለም፣ ዝም የማለት፣ ራስንም incriminate ያለማድረግ መብት አለ። Okay, so ያኛው ተበደልኩ የሚለው ወገን ነው prove ማድረግ ያለበት beyond reasonable doubt። So ቀላል አይደለም እንደምትይው፣ ቀላል ይመስላል እንጂ ቀላል አይደለም። So በዚህም ምክንያት ብዙ case አትመለከችም፣ አትሰሚም። Practically በጣም rare ነው። አይደለም በእኛ community፣ even በራሳቸው በነጮቹም በ Canadians መካከል rare ናቸው እንዲህ አይነት case ኦች። ክስ ሊከሰስ ይችላል፣ ግን እስከ መጨረሻው ሄዶ prove ተደርጎ ተረጋግጦ የተፈረደ አላስታውስም ብዙ ራሴ።
እንደውም በዚህ አጋጣሚ አንድ የሚባል አባባል አለ በእኛ society መካከል፣ ካናዳ ውስጥ ከሳሽ ከመሆን ተከሳሽ መሆን ይቀላል የሚባል አባባል አለ። ምን ለማለት ነው ሰው እንደዛ የሚለው? ሰው መክሰስ ከባድ ነው?
It depends። Criminally ከሆነ ሰው መክሰስ ቀላል ነው። ምንም የሚከብድ ነገር የለውም። Actually criminally ከሆነ እኮ ምንም፣ እኔ office ብዙ ልጆች ይመጣሉ። And office በር ዘግተን ነው የምናወራው ምናምን። እኔም ማጥቃት የፈለገ ሰው እንዳታጠቁኝ በዚህ መልኩ፣ I mean ስልክ ቢደውል okay ነፃ ልወጣ እችላለሁ at the end of the day። ግን ስልክ ደውሎ ነው ተክሌ እጄን ያዘኝ ምናምን ነገር ብትል አንዲት ሴት or ሊስመኝ ታገለ ምናምን ብትል ለምሳሌ that's it። ፖሊሶች መቼ፣ በዚህ ሰዓት፣ የቱ ጋር ነው? Okay ይመጣሉ። ለጊዜው አጣርተው በኋላ ይለቁኛል። እስከዛው ግን ታሰራሉ most likely። በ criminal case መክሰስ ቀላል ነው። መክሰስ ቀላል ነው። Okay ከሶ ፍርድ ቤት ሄዶ prove አድርጎ አረጋግጦ convict ማስደረግ ከባድ ነው በጣም። It is very very tough actually። ግን who cares? ነው ለምሳሌ አንቺን ለማጥቃት ከፈለግኩኝ፣ I mean የተወሰነ አንድ 6 ወር ከተሰቃየሽልኝ፣ ከተንገላታሽ፣ ለ10-15 ሺህ ዶላር ለጠበቃ ካወጣሽ፣ ፍርድ ቤት አምስት ስድስት ጊዜ ከተመላለሽ፣ ፖሊስ ጣቢያ አንድ ሁለት ቀን ካደርሽ፣ I mean that is በጣም ትልቅ እንትኑ ዜና፣ አንዳንዴ ዜናም ላይ ሊወጣ ይችላል እኮ embarrassment ኡ actually። Once Google ላይ ከወጣ በኋላ search ሲደረግ በ picture ኤ ምናምን እና so በ criminal case። በ civil case probably መክሰስ ከባድ ሊሆን ይችላል። በ civil፣ በ family፣ በምናምን case ከበድ ሊል ይችላል ተከሳሹ። ምክንያቱም ከሳሽ ስትሆኚ disclosure የሚባል ነገር አለ አይደለም? Everything disclose ማድረግ አለብሽ። አበድሬው ነበር ገንዘብ፣ ይሄን ያህል ከፍላለሁ የነበረ፣ በዚህ ጊዜ አልከፈለኝም፣ ወለዱ ይሄን ያህል ነው። ውል ካለው ውል፣ ምስክሮች ካሉ የምስክሮች ስም፣ ማስረጃዎች፣ document ኦች፣ ኢሜይሎች፣ የተለያዩ ማስረጃዎች ማለት ነው። እነሱን ሁሉ ስለምትሰጭኝ እንደተከሳሽ አስቤ ነው የምመጣው። እኔ ብዙ ጊዜ አስቤ ተዘጋጅቼ ቆይ እስኪ ይሄ ነገር ምናምን ብዬ ተመራምሬ ጠበቃ አማክሬ አማራጮችን አይቼ ነው የምገባበት። ካላዋጣኝም okay በቃ settle እናድርግ ልል እችላለሁ ማለት ነው። እስከዛ ድረስ ግን የተወሰነ ጊዜም ይሰጠኛል። አንዳንድ የገንዘብ ጉዳይ ከሆነ ለምሳሌ ጊዜ ያገኛለሁ። ጊዜ ካገኘሁ ደግሞ ከፍለዋለሁ ማለት ነው። በ civil case ልክ ነሽ፣ ከሳሽ መሆን በጣም ከባድ ነው። በ criminal case ግን I mean ሰዎች አያደርጉትም እንጂ ላድርገው ካሉ አንዳንድ ሰዎች of course ያደርጉታል።
እንደውም በዚህ አጋጣሚ እኔ መናገር የምፈልገው የማያቸውም case ኦች ስላሉ ነው። እንደ ኢትዮጵያ ይመስላቸውና በተለይ አዲስ የመጡ ሰዎች ከባላቸው ጋር ሲናደዱ ሰውየውን ለማስደንገጥ ፖሊስ ይደውላሉ። ከዛ በኋላ የሚገጥማቸው ጣጣ ግን በጣም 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 አሳዛኝ ነው።
ልክ ነሽ። አንዳንድ ጊዜ በተለይ ለማስፈራራት ብቻ ብለው ከሆነ የሚያደርጉት it's not gonna work። እዚህ ሀገር አይሰራም። እዚህ ሀገር once ፖሊስ ከተጠራ እስከ መጨረሻው ድረስ pursue ያደርጉታል። Because እንደዛ የሚባል ነገር የለም። ኢትዮጵያ ልክ ነሽ። አንድ ጓደኛ ያለ ፖሊስ actually እዚህ ጓደኛ ያለ እና ሲነግረኝ ባልና ሚስቶች ሲጣሉ በጣም ደም በደም አድርጎ ደብድቦ ምን ብሎ ፖሊስ ጣቢያ ፖሊሶች መጥተው እሱን ወስደው ፖሊስ ጣቢያ ከመድረሱ በፊት ሽማግሌዎች ፖሊስ ጣቢያ ጋር ደርሰዋል። በር ላይ actually ደርሰው በቃ no no በፍጹም እኛ እንፈተዋለን ምናምን የሚሉት ነገር አለ። ያ እዚህ አይሰራም በሁለቱም side። ሴቶች ከሴቶችማ side ዝም ብለው ለማስፈራራት ብቻ ከሆነ የሚያደርጉት አይሰራም። እሱ በፍጹም መሆን የለበትም። At the same time ግን እኔ ሴቶች physically በተለይ ነው የምልሽ physically abuse እየተደረጉ በጥፊ በእርግጫ እየተመቱ ችለው ይኑሩ የሚለውን ነገር I don't accept that። And society ው በጣም በዚህ ረገድ ያናድድሻል በጣም። Back home ኢትዮጵያ culture ኡም ነው፣ ከህዝብ ጋር ነው የምትኖሪው፣ እሳት አትጭሪም፣ ጨው አይሰጥሽም፣ እንጀራ አትበደሪ። But this is Canada። ያንቺን bill የሚከፍል የለም። Society ያችን ለ abuse ይሄ ያለው እንትን በጣም ትክክል አይደለም። In my opinion abuse የተደረገች ሴት ፖሊስ ስለጠራች መገለል የለባትም፣ መወገዝ የለባትም፣ መሰደብ መወቀስ የለባትም።
ያ ደግሞ ሰው የተከሰሰ ሰው sorry ብሎ counseling service ኦች አሉ። በጣም ቆንጆ ደስ የሚሉ counseling service ኦች አሉ። ጥቂት ነው፣ 12 ሳምንት፣ 3 ወር፣ 4 ወር የሚፈጁ ናቸው። ኦንላይን አሉ። እነሱን ወስዶ ለባህሪ መስተካከልም ይረዳል። ያን ማድረግ ሲችል I think አንዳንድ አይደለም ማለት ብዙ society ያችን ውስጥ ያሉ ሰዎች ትክክል አለ። ከዛ አንጻር እኔ ሴቶች ደወሉ ሲባል ብዙም blame አላደርጋቸውም። Actually ለእኔ እንደውም client ኦቼ potentially ወንዶቹ ናቸው፣ right? ወንዶች ይከሳሉ፣ ይመጣሉ። ብዙ domestic violence case ኦች አሉ። ወንዶቹ ናቸው ለእኔ client ኦቼ። But still I have to be honest፣ ፖሊስ ጋር የሚደውሉ ሰው ሴቶችን በጣም ሆን ብሎ በክፋት ተነሳስተው እንዳልሽው በብቀላ ለማጥቃት በቅናት ምናምን ካልሆነ በስተቀር I think the right thing ነው ያደረጉት። ለሁሉም ጥሩ ነው፣ ለሰውየውም፣ ለተከሳሹም፣ ለእሷም፣ ለልጆችም በጣም ትክክለኛው ነገር ነው። But ማስፈራሪያ ግን አይሆንም።
በጣም መጠንቀቅ ያለባቸው ወንዶች በፍጹም እጃቸውን ማሳረፍ የለባቸውም ማንም ሰው ላይ።
No፣ ፖሊስ ላይ መጣ እኮ አይደለም ቅድስት፣ ማለት እኔ again እንዳልኩሽ ሰው እናቱ ላይ እንዴት እጁን ያሳርፋል? ሚስት ማለት እናት ነች። ልጠላት እችላለሁ፣ ልታስቀናኝ ትችላለች፣ cheat ልታደርግብኝ ትችላለች፣ ብዙ ነገር ልትበድለኝ ትችላለች። But physically እንዴት ምልሽ እጁን ማሳረፍ ሴት ላይ አንደኛ እንትን physically ላንመጣጠንም እንችላለን አይደለም ብዙን ጊዜ እና በቃ አሸናፊ የታወቀ ነው። ሰው አሸናፊ ተሸናፊን ምን ማለት ነው? በሀገራችን ነውርም ነው እኮ actually። እኔ አሁን ወደ አባቴ ሀገር አውቀዋለሁ፣ ሰሜን ሸዋ ትዝ አይለኝም ወንዶች ሴቶችን ሲደበድቡ። I don't know, maybe ምናልባት rarely ከተከሰተ አላውቅም። Everyday አይከሰትም። እና ይሄ ባህል በጣም ትክክለኛ ያልሆነ ያልሰለጠነ ሰው እንትን ባላ እንትን ገገማነት ነው። ይሄ ገገማ መሆኑ actually ሴት ልጅ በተለይ ካናዳ መጥቶ ሴት ልጅ መደብደብ በቃ መውጣት እኮ ነው። Like argue አደረግን ተጨቃጨቅን አይደለም፣ just you leave the home፣ በቃ አለቀ። ሌላ ቦታ ሂጂ እደሪ፣ ሌላ ቦታ ሆቴል ተከራይ፣ ጓደኛ አለ፣ ወጣ በይ፣ just በቃ አለቀ። በረድ ሲል I'm sure 2 ቀን 3 ቀን ሲያድር ናፍቆት ይመጣል። የዛን ጊዜ ብልሽ ሰከን ሲሉ መነጋገር ይቻላል። ለምንድን ነው ለምን ተብሎ ሁለተኛ ይኸውልሽ life ሽን miserable ነው የሚያደርገው። አሁን ብዙ case ኦች አንድ ላይ ያደረግኳቸው በ minor እንትን የተነሱ ናቸው። Minor minor ግጭት like serious ም አይደለም። Minor ወይ መጠጥ involved ይሆናል፣ ወይ የሆነ አጋጣሚ language ላይ አለመግባባት ይሆናል፣ ወይ disrespect ተደራረግ ምናምን ይሆናል። በዛ ምክንያት የሚወጣ ገንዘብ ከዛ stressful ነው እንጂ ከዛ በኋላ ልጆች አሉ፣ መገናኘት አትችይም። ስልክ restraining order አለ። ዩ ካን ኖት ኮሚኒኬት ከዛ ሰው ጋር፣ ከከሳሽ ሰው ጋር መገናኘት አትችይም። በስልክም በአካልም በ text ም። 2 ቀን 3 ቀን አንድ ሳምንት ሲያድሩ ሁለቱም side ያለቅሳል። በቃ ፖሊስ አያየንም ማንም አያውቅም ብለው ወይ ይገናኛሉ። በሆነ አጋጣሚ just ያ ነገር find out ከተደረገ ሌላ charge ነው እንደገና፣ breach ይባላል እሱ ደግሞ actually፣ okay፣ ወይም failure to comply with order ይባላል።
ቆይ እዚህ ላይ ግልጽ ለማድረግ ለምሳሌ ሁለት ባልና ሚስቶች ወይም ሚስት ከሰሰች እንበል፣ ተጣሉ። ከዛ በኋላ እንደውም አንድ አጋጣሚ ስላስታወስከኝ ነው። ሁለቱ ይነፋፈቃሉ። ያው የትዳር ነገር ነው እና ይነፋፈቁና መገናኘት እንኳን እንዳይችሉ ነው የሚያደርጓቸው። በቃ እኛ መታረቅ እንፈልጋለን አንፈልግም ክሱን ሲሉ ህጉ ግን አይፈቅድላቸውም።
በጣም ብዙ ምክንያቶች አሉ። ብዙ ምክንያቶች አንደኛው ምን መሰለሽ፣ በተለይ እንዲህ አይነት ነገሮች የሚበረቱት ይሄ የ immigrant community ውስጥ ነው። ፖሊሶች ብዙ research ኦች አሉ። አየሽ፣ immigrant community ው በተለይ ሴት ላይ እንትን አለው፣ pressure ያሳድራል። Okay፣ ቤተክርስቲያን ሰዎች ሊሆኑ ይችላሉ፣ የሀገር ሽማግሌዎች ሊሆኑ ይችላሉ፣ ሙስሊሞች ሊሆኑ ይችላሉ፣ ክርስቲያኖች ሊሆኑ ይችላሉ። Pressure ይደረጋል። እንዴት እንደዚህ ታደርጊያለች በዚህ ተብላ ተበድላም ተገፍታም፣ በዛ ምክንያት ብዙ ሴቶች በቃ የተዉትና ነገሩን charge ክሱን ፕረስ አናደርግም ብለው ሲመለሱ የሚገደሉ ሴቶች አሉ። እንደገና ተመልሶ መጥቶ ማለት ነው። ፖሊስ ከዛ ይወቀሳል። ብዙ ዜና ይወጣበታል። አይተሽ ከሆነ ፖሊሶች reluctant ስለሆኑ እርምጃ ስላልወሰዱ ነው፣ ብዙ ጊዜ complain አድርጋ ነበረ፣ ምንም ስላላደረጉ ነው ተብሎ ፖሊሶች ላይ በተደጋጋሚ ክስ ይቀርብባቸዋል። አየሽ፣ ስለዚህ ሁለቱን balance ማድረግ ነው ማለት ነው። Mechanism እኮ አለው። መገናኘት ከፈለጉ ኪድ ቀላል ነው። ኃላፊነት መውሰድ አለበት ያ ሰው። ኃላፊነት ወስዶ you know what፣ ያ ትንሽ የዛን ቀን ተናድጄ ሞቅ ብሎኝ ወየውን ነገር argue አድርጌያለሁ፣ አላግባብ አስፈራርቻታለሁኝ። Immediately ምን ይላሉ መሰለሽ፣ አሁን በእኔ case ብዙ ጊዜ የማደርገው እኔ ሁኔታውን ሳየው ታውቂዋለሽ፣ ብዙዎቹ ሰዎች የምናውቃቸው አብረን የምኖራቸው ሰዎች ናቸው። And በዚህ ምክንያት ትዳራቸው መፍረስ፣ መጋጨት፣ መለያየት የለባቸው። But at same time ደግሞ ጥፋት ጠፍቷል፣ right? ስለዚህ ምንድን ነው የሚደረገው? የተወሰነ upfront work የሚባል ነገር አለ። Upfront work ምንድን ነው? አንድ ግጭት ተፈጠረ ዛሬ፣ ጉዳዩ 2 ወር፣ 3 ወር፣ 6 ወር ሊፈጅ ይችላል። በዛ መካከል ምን አይነት ጥረት አደረገ ያ ሰው የነበሩትን ችግሮች anger management፣ አሁን እኔን ተክሌ የምትወስጂኝ በነገራችን ላይ anger management ችግር አለብኝ በጣም። አሁን ከ client ኦች ጋር ምናምን በተያዘ ደግነቱ በረዳቶቼ በኩል ስለሚመጡ ነው እንጂ direct እኔ ጋር ስታወሪ completely ሌላ ሰው ነኝ። በቃ okay, to the point፣ ጥያቄ ካልመለሽ እንትን dismiss አደርጋለሁ ወይ አቋርጠሻለሁ ምናምን ነገር። እና ያን አይነት የ anger management ባህሪ ለማስተካከል የ counseling ፕሮግራሞች አሉ። ያ ሰው immediately ነገሩ ሲፈጠር ኃላፊነት ወስዶ እኔ አላደረግኩኝም የት አባቷ ምን አባቷ ከማለት ይልቅ counseling service ከወሰደ አቃቢ ህግ ጋር Crown pretrial የሚባል ነገር አለ። በዚህ በካናዳ ወንጀል መሰረት አንድ ሰው ሲከሰስ disclosure፣ ይሄ ማስረጃው ከመጣ በኋላ የመጀመሪያው step Crown pretrial ማለት Crown አቃቢ ህግ ነው prosecutor የሚባለው። ከአቃቢ ህግ ጋር እንነጋገራለን። ድርድር ማለት ነው። What happened፣ ይሄ ሰው እንደዚህ አይነት ሁኔታ ነበር የነበረው፣ መካከላቸው argue አደረጉ፣ አለመግባባት ነበረ፣ ሌላም ሰው ነገርኛ ምናምን ነበር። Okay፣ ስለዚህ counsel ምን ያደረገው ነገር አለ ነው የሚለው አቃቢ ህግ። አቃቢ ህጎች ብዙ ጊዜ አይፈልጉም በነገራችን ላይ፣ በተለይ ትዳር ካለ፣ በተለይ ልጆች ካሉ ቶሎ resolve እንዲደረግ ነው የሚፈልጉት። ለእነሱም ሸክም ነው። ለእነሱ ብዙዎቹ ወላጆች ናቸው፣ ልጆች አሏቸው፣ ቤተሰብ አላቸው። But የሆነ ለእነሱም ደግሞ ዋስትና ይፈልጋሉ። አለቆቻቸው ለምን ይህን ጉዳይ በቀላሉ ለቀቃቸው ይባላሉ። ስለዚህ upfront work ምን አደረገ እስካሁን ድረስ፣ counseling ሄዷል ወይ፣ church ሄዶ ንስሐ አባቱ ጋር or ፓስተሩ ጋር ሄዶ ምክር ወስዷል ወይ፣ ሌላስ ያደረጋቸው ኦንላይን በ300 በ400 ዶላር የሚደረጉ አሉ፣ እነሱን አድርገዋል ወይ፣ oh yeah ወስዷል እነዚህ ነው ካልሽ okay እንደዛማ ከሆነ በዚህ በዚህ መልኩ በ peace bond resolve እናድርገው። Communication ኑ allow ይደረጋል፣ ይፈቀዳል። እሷ ፈቃደኛ ከሆነች፣ እሱ ፈቃደኛ ከሆነ። ዝም ብሎ ግን ደብድቤ አድምቼ ፊቷን ጠባሳ በጠባሳ አድርጌ አንገቷን ስንት ነገር አድርጌ ከ15 ቀን በኋላ ላናግራት ተነፋፈቅን፣ it's not gonna work because እንደዚህ አይነት ወንድም ይሁን ደግሞ ሴት by the way abuse አንዴ እዛ cycle ውስጥ ከገባሽ በቃ አለቀ። የ abuse እንትን በቀላሉ መመለስ የለም። እንደ slippery slope ነው። በቃ አንዴ ከጀመርሽ ያ ሰው punish ተደርጎ ተለውጦ ንስሐ ገብቶ ካልመጣ በስተቀር አንዴ ይቅር የተባለ abuser ይደግመዋል፣ most likely ይደግመዋል። Research የሚያሳየው ያንን ነው ማለት ነው። ከዚህ አንጻር ነው እንጂ I think መጥፎ ሰዎች ሆነው አይደለም። በነገራችን ላይ ኪዲ again እኔ ይህን መመክርሽ እንግዲህ እኔ እንደውም በዚህ side ሆኜ ነው፣ በተከሳሾች side ሆኜ ነው ይሄን የምናገረው ማለት ነው።
ትክክል። እስቲ ተክሌ ለከፋስ እንዴት ነው? አሁን እኛ ሀገር ለከፋ በጣም የተለመደ ነው እና አንድ ሁለት አዲስ ሰዎች ገጠመኝ አለኝ እዚህ እንደዚህ እንትን ላይ downtown ላይ እግራቸውን እንደዚህ አድርገው ስሚ አንቺ ማነሽ ምናምን ሲሉ ተመልክቼ እኔ በግሌ
እዚህ እናንተ ጋር
ተው ተው ምናምን ብዬ ያስጠነቀቅኩበት ሁኔታ አለ እና ለከፋስ ከህግ አንጻር እንዴት ነው?
I think ብዙም እንትን አይደለም። ብዙም ብልሽ ለከፋ ላይ ብዙም serious harsh ከሆነ፣ threat ከሆነ and በጣም ያንን ሰው ሰላም የሚነሳ፣ okay፣ ለምሳሌ የኔ assistant አለች፣ office manager ብሌን አለች ለምሳሌ ነው። ስገባ ስወጣ ልጅ ተደጋጋሚ uncomfortable የሚያደርጋት ነገር harassment፣ criminal harassment ደረጃ መድረስ አለበት። Criminal harassment ይባላል actually፣ okay። እዛ ደረጃ ካልደረሰ በስተቀር ይሄ ቆንጂት ነው እንትን መቀመጫሽ ያምራል ምናምን ነገር ብዬ አንዴ ባልፍ ብዙም አንድ ቀን ግን በተደጋጋሚ እየመጣሁኝ የአይነት ነገር ባደርግ of course ሊያስከስስ ይችላል። Harassment ነው actually።
አሁን አናግሪኝ ብሎ እጅ መያዝ፣ መንገድ መያዝ አይቻልም።
Oh no way፣ መንገድ መዝጋት ምናምን no፣ በፍጹም እሱማ በጣም no way፣ አይሞከርም፣ አይሞከርም።
እንደ ሀገር ቤት ለከፋ ማለት ነው። ያው
And እድሜ በጣም መጠንቀቅ ካልሽ እንደው ማለት ያለባቸው የእድሜ ጉዳይ ነው። እድሜ በጣም is very very important, okay። ለአቅመ አዳም ያልደረሱ ሴቶች ጋር ወንዶችም ጋር ሊሆን ይችላል። በጣም በጣም በፍጹም ጥንቃቄ ያስፈልጋል። የዚህ ሀገር ልጆች በአንዴ ቁመታቸው ትልቅ ሆኖ ገና 12 ዓመታቸው ነው ላይ ስታያቸው ጡታቸው፣ ፀጉራቸው ምናምን ሁኔታቸው በተለይ መኳኳል ምናምን ሲጀምሩ ታየው በቃ አታውቂው። እሱ በጣም ይሸውዳል። እሱ ላይ በጣም ትልቅ ጥንቃቄ ያስፈልጋል። Because ህጉ እንትን ይላል። በተለይ የ sexual assault ህግ ላይ የማስረጃው ህግ ራሱ ከ normal ነው አዋቂ ላይ sexual assault ከመፈጸም ትንሽ ለየት ያለ ነው። የህፃናት ምስክርነት የሚመሰክሩበት መንገድ ራሱ ለምሳሌ አንድ ሴት አዋቂ ከሆነች ስትመሰክርና ህፃናት underage ከሆነች ደግሞ ስትመሰክር የተለያየ ነው። Normally አይን ላይ ራሱ አትተያዩ፣ ሌላ ክፍል ውስጥ ሆና room ውስጥ ሆና በ screen ጀርባ በምናምን ነው። እና even statement ቷም necessarily እንደ አዋቂ perfect እንዲሆን አይጠበቅም። Okay፣ በቃ የሆነ ነው አዋቂ በሚናገረው መልኩ articulate ላትሆን ትችላለች። ከዛ አንጻር በጣም መጠንቀቅ ያለባቸው ነገር እድሜ ላይ ነው።
እዚህ አላቅም ነው አላወቅኩም ነበር አይሰራም፣ right? በህግ አላውቅም ነበር excuse አይደለም actually።
ተጨማሪ እዚህ ላይ ደግሞ ያው በጣም የህግ ነገር ታውቀዋለህ። ልጆችን እኛ እንወዳለን፣ ኢትዮጵያውያኖች በጣም ልጆች እንወዳለን እና ልጆች ብድግ አድርጎ መሳም አዲስ ሰው ስንሆን በተለይ ከልጆች ጋር፣ እኔ አሁን አንድ የሰማሁት ታሪክ አለ። ኳስ አሰልጣኝ አድርገውት አዲስ ልጅ ነው ልጁ እና ወንዶች ነው የሚያሰለጥነው። በጣም ወደውት ልጁን አቅፎት ጉልበቱ ላይ እንደዚህ አቅፎት እየኮረኮረው ነጯ እናቱ መጣች። ከዛ በኋላ መከራ ውስጥ ነው የገባው በዛ የተነሳ ማለት ነው። እና ጉልበቱ ላይ እንደዚህ ላቡ ላይ አስቀምጦት እሷ ሌላ ታሪክ ነው ያሰበችው እና ሲነካካው ነበር ነው ያለችው። እና እንደዚህ አይነት አሁን በጣም simple ከኛ ሀገር የኛ ሀገር እናት ብትሆን ወይ ልጄን ወደደው ምናምን የምትለውን እነሱ ግን
መፍረድ የሚከብዳ ስለሚሆንም ነው፣ right? አሁን እዚህ ሀገር ትሰሚያለሽ አይደለም? Hockey የሚጫወቱ